ሰዎች እግር በአዲስ መንገድ መራመድ ጀመረ። Receive in the name of Jesus። ጠላቶች በአንድ መንገድ ኃይል ይዞ ሊያጠፉ ተደራጅቶ ሲመጡ እግዚአብሔር ጣልቃ ሲገባ አፍሮ ወኔያቸው ተመትቶ በሰባት መንገድ ተበተኑ። አንተ ጋር ሲመጡ በአንድ መንገድ፣ ምክንያቱም የሚያሸንፉ መስሏቸው በወኔ እያሉ የመጡት ጌታ መጥቶ ሲሰብራቸው አንዱ በዚህ፣ አንዱ በዛ፣ አንዱ በዛ ተበታተኑ። በአንድ መንገድ የመጡ በሰባት መንገድ ሲመለሱ፣ ሲበተኑ፣ ሲሸነፉ አያለው። አሜን ላሉት ይሁን። ይህንን ትንቢታዊ አዋጅ አውጃል። እዚህ ላሉት አውጃል። እዚህ ለሌሉት አውጃል። ይህንን ፕሮግራም በ Christ Army TV channel ለሚከታተሉት አውጃል። በአገር ውስጥ ላሉት አውጃል። ከአገር ውጭ ላሉት አውጃል። በተለያየ በሽታ ውስጥ ላሉት አውጃል። በአንድ መንገድ የመጡ በሰባት መንገድ ይመለሳል። አንተ ግን በኢየሱስ ስም ትቀጥላለህ። የምትቀጥለው በትናንትናው መንገድ ሳይሆን በተስተካከለ፣ ባማረ፣ በተዋበ፣ በአዲስ መንገድ ስትጀምር ስትቀጥል አያለው። ይሁንለት በኢየሱስ። አቺ ዱባሳ አማያ ዱራሜ አሜን ነው ወይ? በጌታ በኢየሱስ ስም ተናገርኩ። ይህንን ቃል በማውጅበት ጊዜ ሲያሰናክል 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 ተስፋ ሲያስቆርጥ ዓመታትን ያስቆጠረ አደገኛ የሆነ ጉቶ እየተነቀለ ሲንከባለል አየሁ። ኃይል የታደሰለት ሰው አየሁ። እንደ ንስር መብረር የጀመረ ሰው አየሁ። ጉልበት የጨመረው ሰው፣ ጠላትን አይቶ የሚደበቅ ሰው አሁን የለም። ማሸነፍ እችላለሁ፣ እወጣለሁ፣ እወርሳለሁ፣ ይከፈትልኛል፣ ይሆናል፣ አሸናፊ ነኝ፣ ከአሸናፊዎችም እበልጣለሁ የሚሉ ሰዎችን አያለሁ። እንደዚህ ማለት የሚችለው ሰው ኃይል የታደሰው ሰው ነው። እንደ ንስር በስራ እንደ ንስር፣ በአገልግሎት እንደ ንስር፣ በመልካም ኑሮ እንደ ንስር። ከፍታው ይገርማል፣ ፍጥነቱ ይገርማል፣ ከፍታው ይገርማል፣ speed ኡ ይገርማል። ያና ዱ ቱፕራ ስካማ ቺ አዛን ጨምሩለት ለኢየሱስ። አዋጅ ነበረ፣ ተገለበጠ።
አሜን አሜን።
እግዚአብሔር እንደዚህ አለ። የዛሬ እዚህ መምጣትሽ በጣም ተአምር ነው።
እውነት ነው።
እዚህ ጉባኤ ላይ ዛሬ መገኘትሽ ተአምር ነው የሆነብሽ።
እውነት ነው። እውነት ነው።
የማይታመን ነገር ነበረ።
እውነት ነው። እውነት ነው።
ከእሷ ጋር ነህ?
አዎ፣ ባለቤቴ ነው።
ወሎማ ሱ
የሚገርም የእግዚአብሔር ሰው
Okay።
ወደ 14 ሰዓት ተጉዛ ከኤርፖርት ይዣት ነው የምመጣው።
ከየት ነው የመጣችሁ?
ከዋሽንግተን ዲሲ።
ከአሜሪካ።
እሷ እኔ 14 ሰዓት
በጣም ይገርማል። እግዚአብሔር ቀኗ ስለሆነ ነው ያፈጠንኩታል።
አሜን። አሜን።
እንደዚህ አለ እግዚአብሔር።
አሜን።
አዋጅ ነበር። አዋጁም በዊልቸር ትሄድ ብሎ ጠላት እግሮቿን ይዞ ሰውነቷን ይዞ ይሄኛውን part ከትከሻ ጀምሮ እስከ ታች እ?
እስከ ታች ድረስ። አዎ። አዎ፣ እስከ ጣቴ ድረስ።
እስከ ታች ድረስ አንዱን part በሙሉ control ለማድረግ ከጥልቁ ዓለም ደብዳቤ የወጣውን ጠላት እግዚአብሔር አስቆመው፣ ከለከለው።
አዎ። አሜን።
እስኪ ከኔ ጋር ተከለከለ በሉ።
ተከለከለ።
Come on.
ተከለከለ።
አስደናቂ ታምር በሕይወትሽ ይሆናል።
አሜን።
እጅን ነው በአፍ የማስጭነው።
አሜን። አሜን።
አዲስ ምዕራፍ በእናንተ ቤት ተከፈተ።
አሜን።
አሮጌው በሙሉ ተዘግቶ ከዛሬ ሚያዝያ 9 ጀምሮ ምዕራፋችሁ አዲስ፣ መንገዳችሁ አዲስ፣ ሩጫችሁ አዲስ፣ ጉዟችሁ አዲስ።
አሜን። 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 አሜን።
አንቺ paralyze ሽባ አትሆኝ።
አሜን።
ይህንን በአራት ነጥብ ዘግቼዋል።
አሜን። አሜን። አሜን።
ባለቀ ሰዓት የሚሆን ተአምር አለ።
አሜን።
ብዙ ዓመት አሎ ነው 17 ዓመት ታሪክ እግዚአብሔር የሆነ የሚቀይረው ነገር አለ።
አሜን።
17 ዓመት አላውቅም። እግዚአብሔር 17 ዓመት ይለኛል።
አሜን። አሜን።
በ17 ዓመት ባስቆጠረው ጉዳይ ላይ ጣልቃ ገባለሁ።
አሜን። አሜን።
እናንተ ረስታችሁ ሊሆን ይችላል፣ ላትረሱ ትችላላችሁ።
አሜን። አሜን።
17 ዓመት ጉዳይ ያለው ጣልቃ እገባለሁ።
አሜን አሜን። ምስክርነት እኔ ስለ 17 ዓመቱ መናገር እችላለሁ።
እሺ።
ባለቤቴ የኢትዮጵያ አየር መንገድ ነበር የሚሰራውና shift ይሰራል፣ አምሺ የቀን ማታ ማለት ነው። የዛሬ 17 ዓመት ቤት ገዝተን ገብተናል።
ዛሬ 17 ዓመት።
አዎ።
እሺ።
ከዛ ቤቱ እንግዲህ ያው እኛም ከመጣንበት አይነት ቅራቅንቦ ያለበት ነውና አናቅም ስንገዛ ማለት ነው። ሰራተኛዬ በቤቱ ላይ ነብር መጣ ብላ ጥላኝ ሄደች። እኔ የአዲስ አበባ ልጅ ነኝ፣ በጣም ፈራለሁ። እሱ የክፍለ ሀገር የደቡብ ልጅ ነው፣ አይፈራም ምንም ነገር።
ደቡብ ልጅ አይፈራም። እውነት ነው። ደቡብ ልጅ።
እና በቃ ነይ አብረን እንተኛ ምናምን ብላት እምቢ አለችኝ፣ ትታኝ ሄደች። ከዛ እኔ በጣም እፈራ ጀመረና አንድ ቀን በር ይንኳኳል፣ የውጭ በር ማለት ነው። ከቤቱ ቢያንስ አንድ 10 ሜትር ርቀት አለው። ከዛ በቃ ስሰማ ድምፁን ገለውት እዛ በር ላይ ጣር ይዞት መሰለኝና ወጣሁ እየሮጥኩ። ስወጣ የሆነ ነገር ሶስት ጊዜ እንደ ጥይት መታኝ። እዚህ ጋር የጽድ ነበር ግቢ ውስጥ አስቆርጬ ለሽንት ቤት ላሰራው አፈሩ ተከምሯል። እዛ ላይ እንደ መውደቅ እያልኩ እንደምንም በሩን ስከፍት አህያና ሌላ ሰው ነው ያለው። በጌታ በኢየሱስ ስም ብዬ በሩን ወርውሬ ተመለስኩ። እሱ አልመጣም። እንደ ዛሬ cellphone ም ብዙ አልነበረም። እቤት ገባው እና በቃ አለቀስኩ። ሶፋ ላይ ጋ ተንበርክኬ ያው ጌታ እኔ አቅም የለኝ ምን የለኝ፣ አንተ ከኔ ጋር ለምን ትታገላለህ? ስልጣን ካለ ለምን ለባል ለሚችሉት ወገን አላረክም? ይሄ ድሀ ምስኪን ሰውዬ ስለምን በዚህ ሰዓት ይገሉታል? ብዙ ነገር አሰብኩ፣ አለቀስኩ። ከዛ በኋላ ለ17 ዓመት አልጋ ያዝኩ። በኢንሱሊን ነው የምኖረው። ለ10 ዓመት እኔ እና እሱ ተለያይተን፣ እኔ የምኖረው አሜሪካ ነው፣ እሱ የሚኖረው ኢትዮጵያ ነው። እመጣለሁ፣ እሄዳለሁ። ጌታ ግን ጌታ ነው። የጌታ ነገር አይወራም። ያንን ቦታ አፍርሶ ያን እኔ የማልችለው ምስኪን ድሃ የሰራሁትን 4 ሜትር ሽንት ቤቱንም አፍርሶ basement አድርጎ ወደ ላይ አራት ፎቅ G+4 ኢየሱስ ሰራበት። አላለቀም።
ነገሩ ቦታው የገዛ ነው። የጥልቁ አባል ቃልቻ የነበረ ሰው ነው። ቤቱ ሲሸጥልን ዋጋው ቀንሶ በቃ ርካሽ ነው ብለን እንድንገባ ነው። ሰውዬ ከ10 ዓመት በፊት ቀብድ እየበላ መንፈስ እየለካባቸው ሰዎቹ እያባርር ነበር።
ያባርር ነበር።
እኛ ጋር ሲመጣ እሱ ሸክላ፣ እኛ ብረት ሆንበት። እኛ የእግዚአብሔር ሰዎች ነን። ስለዚህ አልቻለም፣ በፍጹም አልቻለም።
አልቻለም፣
ፊት ጊዜ ደግሞ ያለችው በጎረቤታችን የሚያሟርት የጥልቁ አባል ነው። ሌሊት እንደዚህ ሲዞር ነው የሚያድረው። ልጋጉን ጥሎ መንፈሱ ወረወረባት። እኛ ጸለይን። Within የሳምንት ነው ሰውየው ሞተ።
ሞተ።
ሞተ ሰውየው።
በጣም የሚገርመው
እግዚአብሔር ታሪክ ሰራ። በዛ ቦታ ብዙ ሟርት፣ ብዙ ድግምት የማይደረግ ነገር የለም። ሟርት በእስራኤል ድግምት በያዕቆብ ላይ ይሰራ። ስለዚህ እኛ በእግዚአብሔር ታምነን ቆመን ዛሬ በጣም ትልቅ ህንፃ ground plus four ነው። የመኪና ማቆሚያ ground አለው። በጣም ትልቅ ቤት ነው የገዛ ነው እንትን የሰራ ነው። እግዚአብሔር በእንደዚህ አይነት ሁኔታ ውብ አድርጎ እየሰራልን፣ ሰፈርተኛው ከወር እስከ ወር ለቃልቻው ይመገብ ነበረ እየታረደለት ማለት ነው። አሁን ያ ቀርቶባቸው እኛ እስካሁን ሰፈርተኛው በጉልምጭ በመልካም ባልሆነ እይታ ነው የሚያየውን። ኢየሱስ ግን ጌታ ነው። እኛ ከፍ እያልን እነሱ
እንኳን ደስ አላችሁ። ይሄ የ17 ዓመት ጉዳይ ነው።
የ17 ዓመት ጉዳይ እሱ ጡረታ ወጥቶ 4 ዓመቱ ኢየሱስ ቤት የሚሰራ በዚህ 4 ዓመት ውስጥ ነው። የኔ የእሱ ጉልበት የለም፣ የኔ የእሱ ነገር የለም። የሚሰራው ኢየሱስ ብቻ ነው።
አሜን። የዛሬ 17 ዓመት ነው attack ማድረግ የጀመረው መንፈስ። እግዚአብሔር ያንን የ17 ዓመት challenge ሲያደርግ ሲዋጋችሁ ሲዋጋችሁ የቆየውን ዛሬ ለአንድና መጨረሻ መታ።
አሜን።
በለቅሶ ዘመኗ ይለቅ ብሎ ደብተራ ቤት ድግምት ተደገመ። የናዝሬቱ ኢየሱስ እንደዚህ ያለ አይሆንም አለ።
አሜን።
10 ዓመት ሙሉ
አዎ 10 ዓመት ሙሉ።
10 ዓመት በሙሉ ያስለቀሳት ጉዳይ ያለው አንደኛ እንደዚህ ተብሎ ነው የተሰራው።
ባል እንዳታገባ፣ ልጅ እንዳትወልድ፣ ከኔ ሌላ ሰው እንዳታገባ ብሎ ስሟ ላይ አስደግሞ አስደግሞ በየአመቱ እድሳት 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 እድሳት። እኛ ለአንድና መጨረሻ እናከስረዋለን።
አሜን። ይክሰር ይክሰር፣ የእግዚአብሔር ሰው ይክሰር ይክሰር። ታስሮብኛል።
ስንት ዓመት ነው የታሰረው?
10 ዓመት ሙሉ።
10 ዓመት ሙሉ አትውለድ እያለ እንደዚህ ብሎ ነው ያሰረው። እንዳትወልድ እንዳታገባ። የትዳር process ጀምር ይበላሽባታል፣ ይፈርሳል።
አዎ ልክ ነው።
10 ዓመት ነው የተከታተለው። ያ ብቻ አይደለም ደግሞ ጠላት መኝታ ላይ መጥቶ ሌሊት በጣም ላብ በላብ እስክትሆኝ ድረስ ያስጨንቅሻል።
እውነት ነው፣ እውነት ነው። ጨነቃለሁ። እንቅልፍ የለኝም፣ እንቅልፍ የለኝም።
እንቅልፍ የለሽም። ከመኝታ
ምሞት ይመስለኛል። ነፍሴን ጥቅ ነው የሚያረጋት። ሲኦል ውስጥ ነው ማድረው። የእግዚአብሔር ሰው ስበርልኝ፣ ዛሬ ይሰበርልኝ፣ ነፃ ልውጣ፣ ይሰበርልኝ።
የሰራዊት ጌታ እግዚአብሔር ለአንድና መጨረሻ ሰበርኩት ይለኝ።
አሜን።
10 ዓመት ስሟን ወስዶ ያስደገመኝ ባህር ዳር የሚባል ከተማ ላይ የተሰራ ድግምት አፈረስኩት፣ አፈረስኩት።
አሜን። ሰበርልኝ። አሜን። ይሰበር፣ አሜን። ይሰበር።
ሻሚያንታ እንደዛ መጨረሻ ላይ ትዳር ልጅ መከልከል ብቻ ሳይሆን አደገኛ በሽታ ውስጥ ወርቃ ህይወቷ እንዲጠፋ እያደረገ ለ10 ዓመት ሌሊት እየመጣ እያስጨነቀ
እጄን አሰረኝ፣ እጄን አሰረኝ። አስሮኛል፣ አስሮኛል። እግዚአብሔር ሰው ታስሬያለሁ፣ ታስሬያለሁ።
አልፈታለሽ። ስለተነካ ተቆጥቶ ነው እና ፈርሰዋል።
አሜን። ይሰበር። ነፃ እወጣለሁ፣ ነፃ እወጣለሁ ዛሬ። አሜን።
እጃችሁን ዘርጉ። በጌታ በኢየሱስ ስም አዛለሁ። እጇን ልቀቅ፣ ልቀቅ። ሃሌሉያ ሃሌሉያ። ተለቀቀ።
አሜን አሜን አሜን።
ለቋል፣ አለቀቀ።
ለቋል።
ኢየሱስ ጌታ።
ሄዷል።
ካመናችሁ አዛለሁ፣ አዛለሁ። ጠንቋዩ ከዛሬ ጀምሮ አሁን እኔ የማወራውን እየሰማ ነው። መንፈሱ መጋረጃ ውስጥ ሆኖ የአንቺ መዝገብ ወደ መዝገብ ክፍል ተመልሷል።
አሜን። ይመለስ።
ፋይሉ ተዘግቷል።
አሜን። ይዘጋ።
አዲስ ምዕራፍ።
አሜን።
ዛሬ ሚያዝያ 9 2011 አዲስ ምዕራፍ፣ አዲስ መንገድ፣ አዲስ ኑሮ፣ መልካም ትዳር ይኖርሻል።
አሜን። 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 አሜን።
የአራት ልጆች እናት ትሆኛለሽ። ተናገርኩ።
አሜን። አሜን። እግዚአብሔር ሰው
እንዴት ይናደዳል መሰለ ጠንቋይ፣ እኔ ከሱ እጅ ነጥቄ ትዳር ሲሰጥ።
አሜን። አሜን።
ለዚህ እኮ ነው ገልሃለሁ፣ እኔን ውጣለሁ የሚለው። እሱ ይይዛል፣ እኔ አስለቅቃለሁ፣ እሱ ይይዛል፣ እኔ አስለቅቃለሁ። ዘንድሮማ ግብ ግብ ነው፣ አንላቀቅም።
አሜን።
እሱ ይይዛል፣ እኔ ደግሞ አስለቅቀዋለሁ።
አሜን።
እሱ እዛው የመጡትን ብቻ ነው፣ እኔ ያልመጡትንም በኢየሱስ ማስለቅቃለሁ።
አሜን።
እኛ ጋር ያለው ኃይል ርቀት አይገድበውም። ባህርን ተሻግሮ ተራሮችን ሰንጥቆ ሰዎችን ነፃ ያወጣል።
አሜን።
እግዚአብሔር እንደዚህ ያለ የበረከት ዓመትሽ ነው።
አሜን።
ሰላም ሆኖልሻል።
አሜን።
ደስ ይበልሽ።
አሜን።
አ?
አሜን።
በባዶ ቤት ሰው በሌለበት class ውስጥ ገብተሽ ራስሽን እንድታጠፊ ጠላት በጣም አድርጎ የሆነ ቀን ገብተሽ በሩን ዘግተሽ ራስሽን እንድታጠፊ ወስነሽ እያለሽ
ነው። እውነት ነው። አዎ። አዎ አዎ። ሰው ፈርቼ ሰው ሸሽቼ ዘግቼ ብቻዬን ነው የምኖረው። ሰው አልቀርብም። ስራ ቦታ ማስቀርበኝም ቤቴም ሰው አልቀርብም። ብቻዬን ነው የምኖረው። ብቻዬን ነው የምኖረው። ትዳር እፈልጋለሁ። እምቢ አለኝ፣ እምቢ አለኝ፣ እምቢ አለኝ። እግዚአብሔርን ለመንኩት፣ ለመንኩት። ብዙ ነገር ነው የታሰረኝ።
የቱ ጋር እንደተያዘ እኮ አታውቅም አንቺ። የተያዘበት ቁልፉን እኔ ያስለቀኩት።
አስለቅቅልኝ። አሜን አሜን።
ባልሽን ይዘሽ ነይ።
ይዤ እመጣለሁ።
እግዚአብሔር እንደዚህ ይላል፣ አሸናፊ አደርግሃለሁ።
አሜን።
ብዙ ዘመን ነው ጠላት challenge challenge ሲያደርግ ሲዋጋ ሲዋጋ።
እውነት ነው፣ እውነት ነው።
ዛሬ ግን አንተ አሸናፊ ትሆናል።
አሜን።
አያሸንፉም ይላል እግዚአብሔር።
አሜን።
አትፍራህ ይላል።
አሜን።
ቤት ላይ ስኬት ከልክሎ ብዙ ነገሮችን አበላሽቶ አመታትን ያስቆጠረ መርገም አየሁ፣ ተሰበረ።
አሜን። ክብር ለኢየሱስ ይሁን።
በሚቀጥለው ዘመን አለ እግዚአብሔር ትለመልማለህ።
አሜን።
ቀጥሎ ያለው ዘመን ላንተ የልምላሜ አመት ነው አለኝ።
አሜን።
እጃችሁን ዘርጉና ትለመልማለህ በሉ።
አሜን። አሜን።
ቤትህ ስለመልም አየሁ።
አሜን።
በእጅ ያለውን ዘይት ልጸልይና ወስደህ በምትኖርበት ግቢ ውስጥ ትጨምራለህ።
አሜን።
እግዚአብሔር ሲዋጋ የኖረውን መርገም ከአንተ ግቢ ሰብራለሁ አለ።
አሜን።
የምትኖርበት ግቢውን በሙሉ control የሚያደርግ የሚዋጋ አደገኛ የሆነ መንፈስ አሰራር እናንተ እንደ gravity ወደኋላ የሚስብ መሄድ እንዳትችሉ የሚያደርግ ባለቤትንም የሚዋጋ 30 ዓመት።
እውነት ነው። እውነት ነው። 30 ዓመት፣ 30 ዓመት በሙሉ ታማሚ ነች።
30 ዓመት ታማሚ ናት።
30 ዓመት አዎ፣ የአእምሮ ህመም ነው የምትታመመው። አንዴ ሌላ ሌላ መልክ ይቀይራል፣ ግን አሁን በጣም እየተቆጣጠራት ነው።
እየተቆጣጠራት ነው።
አዎ።
እኛ ደግሞ የበላይ ስለሆነ እንቆጣጠረዋል።
አሜን።
አሜን ነው።
አሜን።
ከዚህ እንደተመለስክ ግቢውን ስትረግጥ በግቢያችሁ ውስጥ ያለ እሷንም የሚያስጨንቃት 30 ዓመት በሙሉ challenge ያደረገ መርገም ይሰበራል።
አሜን።
በአይን ታያለህ፣ ሌላ ሰው ትሆናለች።
አሜን።
ለሰው የማይቻል ለኢየሱስ
ይቻላል፣ ይቻላል።
ብዙ መንገድ ሄዳል፣ አልተሳካልህም። በዚህ እርቅ፣ በዛ እርቅ፣ በዚህ እንዳይሳካ ያደርጋል ጠላት ብዙ ጊዜ።
እውነት ነው።
እ?
እውነት ነው። ብዙ ነገር ጨንግፎብኛል።
ሞከር፣ ጨንግፎብሃል።
አዎ።
ከዚህ ሰዓት ጀምሮ በአንተ ጭንገፋ ላይ መለኮታዊ ጨው ጨምሬያለሁ።
አሜን።
እግዚአብሔር ጭንገፋ አይሆንም።
አሜን።
ከዛሬ ጀምሮ ጭንገፋ ተከልክሏል።
አሜን።
ሰላም ይሆናል።
አሜን።
መልካም ይሆናል።
አሜን።
አሜን አሜን።
አሜን።
ብርሃን ቤት ውስጥ ሲበራ አያለሁ።
አሜን።
በጣም የሚገርም ብርሃን ኪያማ አንተ ብቻ አይደለም፣ በጣም family በሙሉ challenge ውስጥ አያለሁ። ቤተሰብህን በሙሉ የሚዋጋ፣ ቤተሰብህን በሙሉ ደግሞ ተከትሎ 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 የሚመጣውን ሰንሰለቱን ቆርጠናል።
አሜን።
አንተና ካንተ በኋላ ያለው ሁሉ ሰላማዊ ይሆናል።
አሜን።
እጃችሁን ዘርጉና ሁሉ ሰላም ነው በሉት።
ሁሉ ሰላም ነው።
አንዳንዴ እግርን እንዲህ የሚያደርገው ምንድን ነው?
ያመኛል። ይሄንን በሙሉ ከዚህ ከወገቤ በታች እስከ አውራ ጣቴ ድረስ በሙሉ ሰሞኑንም አስተኝቶኝ ነበር። ሪህ ነው ብዬ ነበር እኔ የማስበው።
እንዴት ነው የሚያደርገው እግርን?
ያንቀጠቅጠኛል፣ ስረግጥ እንትን ይወጋኛል።
ይወጋል፣ ያንቀጠቅጣል።
አዎ።
ላቦራቶሪውን አይቻለው፣ ነፃ ወጥተሃል።
አሜን።
አጋንንታዊ በሽታ ነው። በኢየሱስ ላቦራቶሪ በማይበት ጊዜ በሽታው ተሰበረ።
አሜን።
ሪ የለም፣ ምንም የለም፣ ምንም የለም።
አሜን።
0 ዲግሪ ገባ።
አሜን።
አ?
አሜን።
አይሆንም በሉት እስኪ።
አይሆንም።
ደጋሚዎች ተሰብስበው ሲያሟርቱ ይሙት ብለው አጫጭሰው ይኸው አለው እስከ ዛሬ እንኳን መሞት ተከብሬ ጠላት በዙሪያዬ የሚዞረው ካልገደልኩት ብሎ የሚፎክረው ጠላቴ ያልገባው አንድ ነገር እግዚአብሔር ብሎኛል አትሸበር። እኔስ የጌታ ነኝ ጭራሽም አልገኝም። ክብር ይገባል። ደጋሚዎች ተሰብስበው ሲያሟርቱ ይሙት ብለው ጫጭሰው ይኸው አለው እስከ ዛሬ እንኳን መሞት ተከብሬ ጠላት በዙሪያዬ የሚዞረው ካልገደልኩት ብሎ የሚፎክረው ጠላቴ ያልገባው አንድ ነገር እግዚአብሔር ብሎኛል አትሸበር። እኔስ የጌታ ነኝ ጭራሽ አልገኝም። በእውነት ይገባል። ከሞት ለኢየሱስ። ጋሼ እግዚአብሔር መልካም ሆኖልሃል።
አሜን።
ጠላት በጉልበትና በእግር ላይ ያስቀመጠው እግርን vibrate የሚያደርግ የሚወጋ ኃይል ከዚህ ሰዓት ጀምሮ አታገኘውም።
አሜን።
ይህ ሰው መልካም፣ ቅን፣ ጥሩ ሰው ነው አለ እግዚአብሔር። ጠላት ግን ብዙ ዘመን ተዋግቷል። የቤተሰብህን challenge ና ጭንገፋ ከዛሬ ጀምሮ ከለከልኩታል።
አሜን።
መልእክት ለአንድ ሰው ታደርሳለህ።
አደርሳለሁ።
አለሙ ለሚባል ሰው።
እኔ ነኝ። ሃሌሉያ።
ከሰማይ ደብዳቤ ወጣ። የዓለሙ ጸሎት ዛሬ ተሰማ።
አሜን። አሜን።
ተሰማ።
አሜን።
ሩቅ አይደለም። በጣም በአጭር ቀን ውስጥ ለምስጋና እዚሁ ትገኛለህ።
አሜን።
አይተህ የማታውቀው የጌታ ታምር አንተ ቤት ይሆናል።
አሜን።